ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች፣ ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩ ዛሬም የነቢያት ታሪክን ክፍል 21 ይዤ መጥቻለሁኝ። የኔ ውዶች፣ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን እያልኩኝ ኢንሻአላህ የዛሬው ታሪኬ ወደ አቆምንበት እንቀጥላለን ማለት ነው ኢንሻአላህ። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጸያፍ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ ብለን ያቆምነው። ሳራም እንደ መጀመሪያው ጌታዋን ተማጸነች። የንጉሱ እጅም በቦታው ደረቀ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር፣ አሁንም ሳራም ይህን ንጉስ ከሞተ ወታደሮቹ እሷንም እንዳይገድላት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ወዳቂ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ይህን ጊዜ አላህ የንጉሱን መላ ሰውነቱን paralyzed አደረገው። ንጉሱም ዳግም ዳግም ላንተ ላኩላት ቃል ገብቶላት አላህም ለቀቀው። ንጉሱም አገልጋዮቹን ጠርቶ ሰው ናት ብላችሁ ሸይጧን ታመጡብኛላችሁ እንዴ? በሉ አንድ አገልጋይ ስጧትና ከዚህ አስወጡልኝ አላቸው። አሁንም ኢብራሂም ሁለት ሁነው የገቧትን ከተማ ከአገልጋይቱ ሶስት ሁነው ወጡ። በነገራችን ላይ ሳራ ምንም እንኳን ቆንጅት ብትሆንም መውለድ ማትችል ወይም መሀን ነበረች። ኢብራሂምም እድሜውን ዳዋ ላይ ብቻ በማሳለፍ እድሜውን ፈጅቶ ሸምገልገል ብሏል። ሳራ አንድ ቀን ኢብራሂምን አንተ እድሜህ ገፍቷል፣ እኔም እንደምታየው መውለድ አልችልም። ስለዚህ ይህችን አገልጋያችንን አግባትና ልጅ ውለድ አለችው። ኢብራሂምም ተይ ተይ ሳራ፣ እኔ እሷን ባገባ ትንሽ ቅናት ቢጤ ሊገኝሽ ይችላል። በተለይ ደግሞ ልጅ ስንወልድ፣ እኔ ደግሞ አንቺን ምንም እንዲከፋሽ አልፈልግም ብሎ መለሰ። ጁምሁሮች እዛ በመካ ሸለቆ ሰፈሩና ሀጀር መኖር ሁኔታ እንደዚህ ሆነ። ዘምዘምንም ለእነዛ ሰዎች እያከራየች በምታገኘው መተዳደር ጀመረች። እስማኤል በጁርሁም ጎሳዎች መካከል አደገ። ከእነሱም የነጠቀ አረበኛ ቋንቋ ተማረ። እንዳውም ከሁላቸውም የበለጠ አንደበተ ርቱዕ እስኪሆን ድረስ። ከእስማኤልም ቆይቶ ከጁርሁም ጎሳ የሆነችን ሴት ነው ያገባው። አልአረቡ ሙስተዕረባ ወደ አረብነት የተለወጡ በመባል የተሰየሙት የአረብ ትውልዶች ከእስማኤል ትውልዶች ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእነዚህ ዝርያዎች መካከል ናቸው። ይህ የሆነው አላህ ሱብሓነሁ ወተዓላ የኢብራሂምን ዐለይሂ ሰላም ጥሪ ወይም ዱዓ በመቀበሉ ነው ነበር። ኢብራሂምም ዐለይሂ ሰላም በተጓዘና ሀጀር ካጠገቡ በተመለሰች ጊዜ በቁርአን የተጠቀሰውን ዱዓ አደረገ። ያ ጥሪ መልስ አገኘ። ጌታችን ሆይ፣ በተከበረው ቤትህ አጠገብ አዝመራ በሌለው ሸለቆ ውስጥ ከዝርያዎቼ አስፍሬሃለሁ አለ። የተከበረ ቤት በዛን ሰዓት ነበር እንዴ? ኢብራሂም ሀጀርን እዛ ባስቀመጠበት ጊዜ የተገነባ ቤት ነበረ እንዴ? አልነበረም። ከዚያ በፊት ተገንብቶ የነበረ ነው ወይንስ ቦታው ብቻ ነበር የሚታወቀው? በዘመህ ዙሪያ ሁለት ዘገባዎች አሉ። አንደኛው ቦታው ብቻ ነው የሚታወቀው፣ ሌላኛው ደግሞ ከዚያ በፊት የአደም ልጅ ሽስ ገብቶት ነበርና ከጊዜ ርዝመትና ቆይታ በኋላ ነው የፈራረሰው የሚል ነው ሁለተኛው። አላህ ሱብሓነሁ ወተዓላ የተባረከ ሲሆን ሰዎች ያመልኩት ዘንድ የሰዎች መጀመሪያ የተቀመጠላቸው ቤት በመካ ያለው ነው።
ስለሚል ቺዝ ገዝቶት መሰረቱ ነበር የሚለውን ዘገባ ጠንካራ ነው። ኢብራሂምም ቀጥሎ ዱዓውን ጌታዬ ሆይ፣ ሶላትንም እንዳያቋቁሙ ከሰዎች ወደ እነርሱ የሚያዘነብሉ ልቦችን አድርግ፣ ሊያመሰግኑህም ዘንድ ከፍራፍሬዎችም ምግባቸውን ብለው ዱዓ አደረጉ። በተግባርም ተለውጦ የጁርሁም ጎሳዎች ሀጅር አካባቢ ሰፈሩ። ቀናት ዓመታት አልፎ እስማኤል በጃሩሁም ውስጥ ወጣት ሆነ። ከረጅም ጊዜ በኋላም ኢብራሂም ልጁን እስማኤልን እና ሚስቱን ሀጀርን ከምን እንደደረሱ ለማጣራት ያስቀመጣቸው ቦታ ሲመጣ ቦታውን ሊያውቅ አልቻለም። ምክንያቱም ያኔ ሲመጣ አካባቢው ምንም አይነት ነፍስ ያለው ነገር የማይኖርበት ምድረ በዳ ነበር። አሁን ግን ቤቶች ተገንብተዋል። የብዙ ተጓዥ ነጋዴዎችም ማረፊያ ከተማ ሆኗል። ይህን ሲያይ መንገድ ተሳስቼ ይሆን እያለ ያሰላስል ጀመር። በዚህ ሁኔታ ላይ ሳለ የአካባቢውን ሰው ሀጀር ስለምትባል ሴት ሲጠይቁት ከነቤቷ ጠቆሙት። ኢብራሂምም ቤቷ ሲሄድ በጥሩ ሁኔታ ላይ ከልጇ ጋር ተመለከታት። እንባ ተናነቀው። ሁለቱንም ለረጅም ሰዓት አቀፏቸው፣ ያለቅስም ጀመር። ከዚያም በኋላ በዚህ ሁኔታ ከተገናኙ በኋላ ኢብራሂምም ወደ መጣበት ተመለሰ። ምንም እንኳን የልጁ እስማኤልና የሚስቱ ፍቅር እንደ አዲስ በውስጡ ማንሰራራት ቢጀምርም በመካከላቸው ካለው ርቀት አንጻር በፈለገ ሰዓት እየመጣ ሊዘይራቸው ምቹ አልነበረምና ሁሌ በአመት አመት ሊያያቸው መምጣት ጀምሯል። ኢብራሂም ዓለይሂ ሰላም በአመት አንድ ጊዜ ከሀጀር ጋር በመካ ያለውን እስማኤልን ይጠይቅ ነበር። አንድ ታላቅ ክስተት እስከመጣበት ጊዜ ድረስ በዚህ ሁኔታ ላይ ዘወተረ። ኢብራሂም ዓለይሂ ሰላም መካን በጎበኘበት በአንደኛው ጉብኝት እስማኤል ሊጎበኝ በመጣበት በመካ ተኝቶ ሳለ በእንቅልፍ ውስጥ ህልም ወይም ራእይ ታየው። ኢብራሂም ሆይ፣ አላህ ልጅን እስማኤልን እንድታርደው አዞሃል የሚል ድምፅ ሰማና ደንግጦ ተነሳ። ከዚያም ጌታዬ፣ እስማኤልን እንዳርደው የምትፈልግ እንደሆነ ታዛዥ ነኝ ብሎ ተመልሶ ተኛ። አሁንም እንቅልፍ ትንሽ ሸለብ እንዳደረገው ኢብራሂም ሆይ፣ አላህ ልጅህ እስማኤልን እንድታርደው አዞሃል የሚል ድምፅ በህልሙ ተሰማው። አሁንም ደንግጦ ተነሳና ረክዓተይን ሰግዶ አላህ ትዕዛዙን ግልጽ እንዲያደርግለት ዱዓ አድርጎ ተመልሶ ተኛ። አሁንም ልክ እንደተኛ ሶስተኛ ጊዜ ኢብራሂም ሆይ፣ አላህ ልጅህ እስማኤልን እንድታርደው አዞሃል የሚል ድምፅ ሲሰማ የማታዝልና ሸይጧንም ተመስሎ እንደማይቀርብበት በእርግጥ ያውቅ ነበር። እናም የጌታውን ትዕዛዝ ምንም እንኳን ለህሊና የሚከብድ ቢሆንም ኢብራሂምን ሊፈጽም ወሰነ። እስማኤልም ብቻውን ሊያናግረው ወጣ አድርጎ ልጄ፣ አንተን እንዳርድህ ጌታዬ በህልሜ አዞኛል፣ ምን ትላለህ? አለው። እስማኤል ዞር በል ከዚህ፣ ስንት ዓመት ጥለኸኝ የትም የትም ብዬ ካደግኩ በኋላ አባትህ ነኝ ብለህ ስትመጣ መቀበሌ አንሶህ ልታርደኝ ትፈልጋለህ እንዴ? አላለውም ነበር። ነገር ግን በእናቱ መልካም ተርቢያ ያደገው የመልካም ስነ ምግባር ባለቤት የሆነው እስማኤል አባቴ ሆይ፣ የታዘዝከውን ፈጽም፣ አላህ ካለ እኔንም ከታጋሾች ሁኜ ታገኘኛለህ ነበር መልሱ። አሁን ኢብራሂም ልጁን ሊያርድ ዝግጅቱን ጀምሯል። እስማኤልም አባቴ ሆይ፣ ልታርደኝ ከፈለክ ግንባሬን መሬት ላይ ድፋው፣ ይሄን ያልኩበት ምክንያት ፊቴን አይተኸው ርህራሄ እንዳይዝህ ብዬ ነው አለው። ተመልከት፣ ጭንቀቱን ሊያቀልለትና ነገርን ሊያገራለት ሲፈልግ ነው። ከዚያ አባት ኢብራሂም በሆዱ አስተኝቶ ፊቱን ወደ መሬት በመድፋት የጌታውን ትዕዛዝ ተፈጻሚ ሊያደርግ ቢላዋውን በልጁ እስማኤል አንገት ላይ ሲያሳርፍ፣ ከዚያም ቢላዋውን በአንገቱ ላይ ማንቀሳቀስ ጀመረ። ገዘገዘው ገዘገዘው፣ ግን ቢላዋ መቁረጥ አልቻለም። ኢብራሂምም እሳት ማቃጠል እንዳልቻለው ሁሉ ቢላዋም እስማኤልን መቁረጥ አልቻለችም። በአላህ ፍቃድ ቢሆን እንጂ ቢላዋ የመቁረጥ ችሎታ የላትም። እሳትም በአላህ ፍቃድ ቢሆን እንጂ የማቃጠል ችሎታ የላትም። በጊዜው አላህ ሱብሓነሁ ወተዓላ እንዲህ ያለውን ችሎታ ነጥቋት ነበር። ኢብራሂም ዓለይሂ ሰላም ቢላዋውን ጫን እያለ ይገዘግዝ ጀመር። እስማኤልም ደግሞ አባቴ ጫን በል ቢላዋ ጫን በል ይለዋል። ጫን ብሎ ይገዘግዘዋል። ግን ቢላዋው አልቻለችውም፣ አልቆርጣለች። አላህ ሱብሓነሁ ወተዓላ ይሄንን ተረት አስመልክቶ ሲናገር ሁለቱም ታዘዙን በተቀበሉና በግንባሩ ግን ላይ በጣለው ጊዜ የሆነው ሆነ ይላል። አሰላማ ይላል እጁ ሰጠ። ትዕዛዙን ለመፈጸም ሆኑ። ፈተናው እዚህ ቦታ ላይ ተጠናቀቀ። ከላይ በኩል ኢብራሂም ሆይ ህልሙን እውን አድርገሃል፣ እኛም እንደዚህ መልካም ሰሪዎችን እንመነዳለን የሚል ድምፅ መጣ። ኢብራሂምም ቀና ሲል ከሰማይ አንድ መልአክ የኢስማኤል ቤዛ ይሆን ዘንድ ከጀነት የሆነን በግ ይዞ መጣና ኢስማኤልን ፈተህ ይሄን ረድ አለው። ከዚያም ኢብራሂም ደስታው ወደር አጣ። እየተቻኮለ የልጁን የአብራኩን ክፋይ እጆች መፍታት ጀመረ። ከዚያም ከሰማይ የመጣለትን በግ አረደው። ያን ቀን በማስመልከት ነው እንግዲህ በየአረፋ በዓሉ የእርድ ስነ ስርዓት ሙስሊሞች የምንፈጽመው። የኢስሐቅን ብስራት በተመለከተ ብስራቱ የተፈጸመው ኢብራሂም ዓለይሂ ሰላም በመካ ልጁን የመስዋዕት ፈተና ከፈለና ወደ ፊልስጤን መንደር ከተመለሰ በኋላ ነው። አላህ ሱብሓነሁ ወተዓላ እሱንና ባለቤቱን ሳራን ማክበር ፈለገ። በዚያን ጊዜ የኢብራሂም ዓለይሂ ሰላም እድሜ 120 ነበር። የሳራ እድሜ ደግሞ 90 ዓመት ነበር። እነርሱን ሊያበስራቸው ሶስት መላእክን ከሰማይ አወረደ። ጅብሪል፣ ሚካኤልና መለከል መውት ናቸው የወረዱት። አመጣጣቸውም አላህ ሱብሓነሁ ወተዓላ የሉጥ ህዝቦችን እንዲያጠፋ አዟቸው ነበር። ወደዚያ እየሄዱ ስለ እግር መንገዳቸውን ወደ ኢብራሂም ዓለይሂ ሰላም እና ወደ ባልተቤቱ ሳራ ወረዱ። ሲወርዱ የሰውን ልጅ መልክ ይዘው ነበር የወረዱት። ኢብራሂም ዓለይሂ ሰላም እንግዶቹን ይወዱ ስለነበር እንግዶቹ ወደ እሱ ሲመጡ ተመለከተ። ሰላም አሉት። እናም እሱም በመገረም ሰላም አላቸው። ለምን ተገረመ? እነዚህ ሰዎች በአካባቢው የሚታወቁ ሰዎች አልነበሩም። የመንገደኛ ምልክትም አልነበራቸውም። የሚታወቅ የጉዞ መለያ መጓጓዣ እንስሳም አልነበራቸውም። ወደ ቤት አስገባቸውና ወሬ ሳያበዛ ጥጃን አረደላቸው። የተጠበሰ የጥጃ ስጋ ቀረበላቸው። አቦ ወላሂ ይመቸው፣ እንግዳን በወሬ ከማድረቅ በፊት ምግብ ሲቀርብ ነው ሙድ አለው። ጥጃ ማረድም አያስፈልግም ነበር። ግን የኢብራሂም ቸርነት እስከዚህ ነበር። ቸርነት የነቢያትና የመልእክተኞች መለያ ናት። ኢብራሂም ምግቡን ካቀረበ በኋላ እጃቸውን ቢያይ ቢያይ ምንም ወደ ምግቡ አይዘረጉም። ይህን ጊዜ ኢብራሂም በልቡ ፍራቻ አደረ። ሊዘርፉኝ የመጡ ሌቦች ናቸው ወይስ ሊገድሉኝ ወይስ ሚስቴን ሊተናኮሉኝ ነው እያለ ይጨነቅ ጀመር። አላአተአኩሉን አትበሉም እንዴ ሲላቸው፣ አዎ ስጦታን አንቀበልም ገዝተን ካልሆነ በቀር አንበላም አሉት። ይባላል። ዋጋውን ክፈሉና ብሉ አላቸው። መላእክትም ዋጋው ስንት ነው ብለው ሲጠይቁት ዋጋው መብላት ከመጀመራችሁ በፊት ቢስሚላህ ማለታችሁና ስታጠናቀቁ ደግሞ አልሐምዱሊላህ ማለታችሁን ነው አላቸው። በዚህም ጊዜ ከሊሉ ራህማን የአራህማን ወዳጅ ብሎ ላንተ ስያሜ መስጠቱ ተገቢ ነው አሉት። እብራሂምም ምን ፈልጋችሁ ነው እነማን ናችሁ ብሎ ጠየቃቸው። ወጣቶችም አትፍራ፣ እኛ ከሰማይ የመጣን መላእክቶች ስንሆን ላንተ ልጅ እንደምትወልድ ልናበስርህና የሉጥን ህዝቦች ልናጠፋ ነው የመጣነው አሉት። ይሁን ሁሉ ንግግራቸውን ስትሰማ የነበረችው ሳራ ቁማ ነበርና ከት ብላ ሳቀችም። ለምን ነበር የሳቀችው? ገና በልጅ ዜና ስትበሰር በፊት ነበር። ዑለማ እንደተናገሩት የሳቀችበት ምክንያት የሉጥ ህዝቦች እንደሚጠፉ በመስማቷ ነው ብለዋል። ያም እነሱ ምድርን በጥፋት መድረስ በመሆናቸው ሳቢያ ነው። እንደሚጠፉ ስሰማ ነው የሳቀችው ብለዋል። ኢብራሂምም የሚያላግጡበት መስሎት በመገረም ይህ እንዴት ይሆናል? እኔ እኮ የጃጃሁ ሽማግሌ ነኝ አላቸው። እነሱም ይህ የጌታ ትዕዛዝ ነው፣ እሱ ባሻው ነገር ላይ ቻይ ነው ብለው መለሱለት። መላእክቱም ወደ ሳራ ዞሩና አንቺም ኢስሐቅ የተባለን ነብይ ትወልጃለሽ አሏት። ሳራም በጣም በመገረም አፏን ይዛ ይህ ግን እንዴት ይታሰባል? ኢብራሂም እኮ የጃጃ ሽማግሌ ሲሆን እኔም መሀን ነኝ ስትላቸው፣ መላእክቱም ምንም እንኳን ሳራ መሀን ብትሆን እና ኢብራሂምም ሽማግሌ ቢሆንም አላህ ልጅ በቅርቡ እንደሚሰጣቸውና ያ ልጅም ወደፊት ነብይ እንደሚሆን አክለው አረጋገጡላቸው። እና መላእክቱም ጉዞ ወደ ሰማያት ጀመሩ። በነገራችን ላይ ሉጥ ከኢብራሂም ከተለያየ በኋላ ሶዶም ወደ ተባለ ሀገር በመሄድ ዳዕዋ ማድረግ ጀምሯል። ይህን ደግሞ ነገ የምንዳስሰው ይሆናል። ብዙም ሳይቆይ ወደ መካ በተጓዘበት ጊዜ ዳግም ሌላ ትዕዛዝ ከጌታው በኩል መጣለት። ከልጅህ ጋር በመሆን ልጅህ በሚገኝበት ከተማ እኔ የምመለክበት ቤት ወይም ካዕባ ስራ የሚል ነበር ትዕዛዙ። ኢብራሂምም ለጌታው ታዛዥ በመሆን ልጁን ሲያማክረው ልጁም መርሀባ ይለውና ማቴሪያል አሰባስበው ግንባታ ጀመሩ። ኢብራሂም ላይ ሲክብ ኢስማኤል ደግሞ ከታች ድንጋይ ያቀብለው ነበር። በዚህ ሁኔታ ላይ ሳሉ ጌታችን ሆይ የምንሰራውን ተቀበለን፣ አንተ ሰሚም አዋቂም ነህ በማለት ዱዓ ያደርጉ ነበር። አሁን የታዘዙትን ቤት ሰርተው አጠናቀዋል። ኢብራሂምም ከቤቱ ጎን በመቆም ጌታዬ ሆይ ይህንን አገር ወይም መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖታት ከመገዛት አርቀን። ከዚያም ከሽምግልና በኋላ ኢስማኤልን ኢስሐቅንም ለእኔ ለሰጠኝ አላህ ምስጋና ይገባው። ጌታዬ ልመናን በእርግጥ ሰሚ ነውና። ጌታዬ ሆይ ሶላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ። ጌታችን ሆይ ጸሎቴንም ተቀበለኝ። ጌታችን ሆይ ለእኔም ለወላጆቼም ለምእመናንም ሁሉ ምርመራ በሚደረግበት ቀን ማረን በማለት ዱዓ አደረገ። በግንባታው ላይ እያሉ ወደ ማዕዘኑ ሲደርሱ ኢብራሂም ዓለይሂ ሰላም ይህ ማዕዘን ከሌለ የተለየ እንዲሆንና የተቀረው ግንባታ ከእርሱ እንዲቀጥል ፈለገ። ከዚያም እስማኤልን ከዛ ማዕዘን የሚገጥም ድንጋይ እንዲፈልግ አዘዘው። እስማኤልም አባቴ ሆይ ደክሞኛል አለው። ተነሳ አለው። ምንም እንኳን የደከመ ቢሆንም አባቱ ባዘዘው ጊዜ ቆመና ድንጋይ ሊፈልግ ጀመረ። ፈለገ ፈለገ ፈለገ፣ ግን ለዚያ ማዕዘን የሚሆን ድንጋይ ሊገኝ አልቻለም። ተመለሰ። ከዚያም እንደ እጅግ ነጭ የሆነ ድንጋይ በማዕዘኑ ላይ ተቀምጦ አየ። ኢብራሂምም ዓለይሂ ሰላም ግንባታውን እያገባደደ ተመለከተ። አባቴ ሆይ ይህንን ድንጋይ ምን ነው ማን ነው ይዞልህ የመጣው ሲል ጠየቀው። ያ መተረት የማይፈለገው እንዲሁም የማይደክመው አከለ ጅብሪል ነው ያመጣልኝ አለው። እናም አልሀጀሩል አስወድ ከጀነት ነው። ይህን ትልቅ ቤትም ገንዘብ ካጠናቀቁ በኋላ ይህን ትልቅ ቤትም ገንብተው ካጠናቀቁ በኋላ አላህም ኢብራሂምን ሰዎች ከየሀገሩ በመምጣት ቤቴን ይጎበኙ ዘንድ ተጣራ አለው። ኢብራሂምም ጌታዬ እኔ ደካማ ባሪያህ ነኝ፣ ድምፄ እኮ አይደርስም አለው። አላህም አንተ ተጣራ፣ ማድረስ የኔ ስራ ነው አለው።
ኢብራሂምም ትልቅ ተራራ ላይ በመውጣት ተጣራ። ያን ጊዜ ከየሀገሩ ያሉ ህዝቦች ጥሪውን በመቀበል መካ መጥተው ሞሉ። ኢብራሂምም የሐጅን ስነ ስርዓት ለሁሉም አስተማራቸው። ከዚያም በኋላ የኢብራሂም ሚስት ሳራ በከነአን ምድር ሀብሩን በምትባል ቦታ በ127 ዓመቷ ዱንያን ተሰናበተች። ከዚያም በኋላ ኢብራሂም ለሳራ ልጅ ኢስሐቅን ሪፋቃ ቢንት በቱኤል የተባለችን እንስት አጭቶለት አጋባው። ኢብራሂም እድሜያቸው 175 ሲሆን ከዚህ ዓለም በሞት ተለዩ። እስማኤልና ይስሐቅ ቀበሯቸው። ኢብራሂም የተቀበሩት በሀብሩን ነው። ያቺ አካባቢ በአሁኑ ሰዓት ከሊል በመባል ትታወቃለች። አይሁዶችና እንግሊዛውያን ሄብሮን በማለት ይጠሯታል። ኢብራሂም ዓለይሂ ሰላም የነቢያት አባት ናቸው። ከኢብራሂም ዓለይሂ ሰላም በኋላ ከሳቸው ዘር ካልሆነ በስተቀር አንድም ነቢይ አልተላከም። አህባቤ እንግዲህ ታሪኩ ይሄን ይመስላል ማለት ነው። ኢንሻአላህ ቀጣይ ደግሞ ክፍል 22ን ይዤ እመጣለሁኝ። ለዛሬ በዚሁ አቆማለሁ ማለት ነው። ለምታበረታቱኝ በሙሉ ጀዛኩሙላሁ ኸይረን እያልኩኝ መልካም ቀን ከነ ውሎውና ከነ ምሽቱም ከነ አዳሩም ተመኘሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።